ደግሞ ይህን የመሰለ የ chicken wrap አሰራር ይዘንላችሁ መጥተናል። አብራችሁን ከቆያችሁ እንዴት አድርገን እንደምንሰራው የምናይ ይሆናል። አብራችሁን ቆዩ። እኔ ቀምሰዋለሁ። ሰላም ጤና ይስጥልኝ ውድ የኢትዮ ሼፍ ቤተሰቦች፣ ዛሬም እንደተለመደው በአዲስና በጣፋጭ ቆንጆ በምንለው የምግብ አሰራር ተመልሰን መጥተናል። እኔ ሼፍ ቢኒያም ቸሩና ወንድሜም
እኔም ሼፍ ማርቆስ ቸሩ። እንግዲህ እንደተለመደው በኢትዮ ሼፍ ገራሚ የሆነ ምግብ ልናሳያችሁ ዛሬም ተገኝተናል። ዛሬ እንግዲህ ምን ይዘንላችሁ መጣን ተመልካቾች?
ዛሬ እንግዲህ ይዘንላችሁ የመጣነው ቆንጆ የ chicken wrap ወይንም ደግሞ pan ሻዋርማ፣ በመጥበሻ ሻዋርማ ነው።
በመጥበሻ
አዎ፣ ተጠቅልሎ በቂጣ ተጠቅልሎ የሚወጣው ማለት ነው። ስለዚህ ተመልካቾቻችን በጣም ቆንጆ ነው። በቤት ውስጥ በቀላሉ እንዴት አድርጋችሁ ማዘጋጀት እንደምትችሉ አሁን የምናይ ይሆናል ማለት ነው። ተከታተሉ። መጀመሪያ ያው መጥበሻችንን እናገላለን። መጥበሻችን እስኪግልልን ድረስ ምንድን ነው የምናደርገው? ሽንኩርታችንን እንከትፋለን።
በጣም አሪፍ። ዶሯችን already
የተከተፈ ስለሆነ ሽንኩርታችንን ግማሽ ሽንኩርት ይበቃናል። በ julienne ወይንም በቀጫጭኑ እንከትፋለን።
አሪፍ በጣም።
ይህን ይመስላል እንግዲህ በዚህ መልኩ ከከተፍን በኋላ መጥበሻችን እየጋለ ነው። ካሮታችንን እንፈቀፍቃለን ማለት ነው። በዚህ በሰፊው side ካሮታችንን በዚህ መልኩ እንደዚህ አድርገን መካከለኛ ካሮት በዚህ መልኩ እንፈቀፍቃለን ማለት ነው። ተመልካቾቻችን መጥበሻችን ግሏል። መጥበሻችን ላይ ትንሽ ዘይት እናደርግና አብረን ከመጥበሻው ጋር እናግለዋለን ማለት ነው። እሺ፣ መጥበሻችን ስለጋለ እዚህ ጋራ በ julienne ከትፈን ያዘጋጀነው ዶሮ አለ። እሱን ወደ መጥበሻችን እናደርጋለን።
ውድ የኢትዮ ሼፍ ተከታታዮቻችን የዩቲዩብ ቻናላችንን subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ መተግበሪያችንን ከ Play Store እንዲሁም ከ App Store ላይ በማውረድ በእጅ ስልካችሁ በቀላሉ በአማርኛ የምግብ አሰራርን እንድትማሩ እንጋብዛችኋለን። የአስተያየት መስጫ ሳጥናችን ላይ እንዲሰራላችሁ የምትፈልጉትን ማንኛውም ነገር መልእክታችሁን አስቀምጡልን። አብሮነታችሁ አይለየን። አብራችሁን ቆዩ።
ተመልካቾቻችን በዚህ መልኩ እየተጠበሰ ያለ ሽንኩርቱም አብሮ እንዲበስልልን ሽንኩርቱን እንጨምራለን። እንዲሁም ካሮቱን፣ የፈቀፈቅነውን ካሮት እንጨምራለን ማለት ነው። በጣም ቀላል ነው። በቤታችን ምንጊዜ ሰርተን መጠቀም የምንችለው የምግብ አይነት ነው። ስለዚህ ተመልካቾቻችን በዚህ መልኩ ከበሰለልን በኋላ ትንሽ አብሮ እንዲዋሃድ እንቀምመዋለን ማለት ነው። ለመቀመሚያ የተለቀመ ጦስኝ እናደርግና በስሱ አሸት አድርገን ወደ ላይ እናደርገዋለን። በጣም ትንሽ ቁንዶ በርበሬ እናደርጋለን እና light soya sauce ከሌለ ጨው መጠቀም ትችላላችሁ። እኔ light soya sauce እጠቀማለሁ። ይሄ ራሱ ጨው ማለት ስለሆነ ጥንቃቄ እናደርጋለን ማለት ነው እንዳይበዛብን። በዚህ መልኩ ከቀመምነው በኋላ ትንሽ እርጥበቱንም እስኪመጥ ድረስ እንዲበስል እንተዋለን ማለት ነው።
እስከዛ ድረስ የመጠቅለያ ቂጣችንን እናዘጋጅ።
መጠቅለያ ቂጣችንን እናዘጋጅና ስለዚህ ይሄ የመጠቅለያ ፒታችን ቀድመን ያዘጋጀነው ነው። የዚህን recipe ደግሞ በሌላ ቪዲዮ እናሳያችኋለን ማለት ነው። ወይም እናሳያችሁ ይሆናል። ስለዚህ ተመልካቾቻችን በዚህ መልኩ ዶሯችን ከበሰለልን በኋላ ወደ መቀላቀያ bowl ኣችን እንገለብጠዋለን ማለት ነው። በዚህ መልኩ የበሰለውን ዶሮ እዚህ ጋር ቀድመን ያዘጋጀነው የኬቻፕ እና የማዮኔዝ ውህድ ማዮቻፕ አለ። ስለዚህ ማዮቻፓችንን የተወሰነ እዚህ ላይ እናደርግና ይህን እናዋህዳለን። ቂጣውን ደግሞ በጣም በስሱ እንቀባዋለን ማለት ነው።
በጣም አሪፍ። በሌላ ቪዲዮ ደግሞ የማዮኔዝ አሰራርን ይዘንላችሁ የምንመጣ ይሆናል። ተመልካቾቻችን ሌላ እንድንሰራላችሁ የምትፈልጉት ማንኛውም የምግብ አይነት ካለ በሀሳብ መስጫ ሳጥን ላይ ያስቀምጡልን። እኛም ከእናንተ ወደ እናንተ የምናደርስ ይሆናል። በዚህ መልኩ
ስለዚህ ይሄ እዚህ በደንብ ከጠቀለልን በኋላ ለመጥበስ እዚህ ላይ አድርገን ቂጣውን አንድ ላይ አድርገን እንጠብሰዋለን ማለት ነው። ስለዚህ በጣም ጥሩ እንደዚህ ሆኖ በስሱ ቀብተነዋል። በጣም ይሄ juicy መሆን የለበትም ወይንም ደግሞ ፈሳሽ ሊኖረው አይገባም። ምክንያቱም ይሄ ቻፓቲ ይሄ ቂጣውን አርጥቦ ስለሚያበላሽብን ማለት ነው። ስለዚህ በዚህ መልኩ ፈሳሹ እንዳይወርድ አድርገን እንደዚህ ካደረግን በኋላ ተመልካቾች ይህን እናጥፈውና መጀመሪያ እንደዚህ እንግዲህ ተመልካቾቻችን እንደምታዩት በዚህ መልኩ ጠቅልለነዋል ማለት ነው። ከዛ በኋላ በደንብ እንዲያዝልንና ቂጣው በደንብ እንዲበስል እዚህ ላይ toast እናደርገዋለን፣ እንጠብሰዋለን ማለት ነው። መጥበሻው ላይ እያገላበጥን ማለት ነው። ስለዚህ ይህን እስክንጠብስ ድረስ ማቅረቢያ ሳህናችንን እናዘጋጃለን። ስለዚህ በአንድ በኩል በስሎልናል ማለት ነው። እንደምታየው ቆንጆ color ይዞ ወጥቷል።
በመስመሩ ልክ
በመስመሩ እቺ grill መሆኗ የራሷን ቅርጽ አውጥታለች። እናንተ ባላችሁ መጥበሻ toast ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ እያደረግን እያገላበጥን እናበስለዋለን።
በጣም አሪፍ።
እሺ ውድ ተመልካቾቻችን ሙሉ ዙሪያውን ጠብሰን ጨርሰናል። Toast አድርገን ማለት ነው። እንደምትመለከቱት በጣም ቆንጆ ሆኖ ነው የወጣልን። ይሄን ቆርጠን serve እናደርገዋለን ማለት ነው። እንደምትመለከቱት ቆንጆ ሆኖ በስሎልናል። በዚህ መልኩ እንደምታዩት በዚህ መልኩ ቆርጠን አዘጋጅተነዋል ማለት ነው። እናንተም እንግዲህ በፈለጋችሁት ቁጥር ልክ መቁረጥ ትችላላችሁ። ኢትዮ ሼፍ ለእናንተ እንደዚህ ያማረና የጣፈጠ የምግብ አሰራርን ይዞላችሁ እየመጣ ያለ የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። ይህ የኢትዮ ሼፍ ነው። ይህን የመሰለ የ chicken wrap አሰራር ከኢትዮ ሼፍ ጋር ይዘን የመጣ ነው። እኔ ሼፍ ቢኒያም ቸሩና ወንድሜ ሼፍ ማርቆስ ቸሩ ነበርን። አብራችሁን ስለነበራችሁና ገንቢ የሆነ አስተያየታችሁን እየሰጣችሁን ስላላችሁ ከልብ እናመሰግናለን። መልካም ጊዜ።